መከላከያ ሰራዊት ማለት ለዚች ሀገር ሕይወቱን የሚሰጥ፣ በቀበሮ ጉድጓድ ውስጥ የሚኖር፣ በቃ ሁለመናውን ሕይወቱን ጭምር ለዚች ሀገር መስዋዕት እያደረገ ያለ ሰራዊት ነው። ለማንም አይደለም። መከላከያ ሰራዊት ለምንም ብሎ አይደለም እዛ ያለው፣ አገርን ከወራሪ ጠላት ለመከላከል ነው።
ህወሓት ለ27 ዓመት ህዝቡን በተለያየ ሴራዎች እየበደለና እየጨቆነ ያለ እንትን ፓርቲ ወይም ድርጅት መሆኑ ይታወቃል። ነገር ግን አሁን የህዝቡን አለይታ የሆነውን የመከላከያ ሰራዊት፣ ጀግናው የመከላከያ ኢትዮጵያ የመከላከያ ሰራዊትን በአልታሰበ ሁኔታ እነሱ ለነገሩ አቅደውበት በትኩረት ጊዜ ሰጥተውና ችግር ለመፍጠር የታሰበም ድርጅት ስለሆነ ይህን መከላከያ ጀግናው መከላከያ ሰራዊትን ሆን ብለው ለመጉዳት የተሰራው ሴራ በጣም እንደ ህዝብም እንደ ሀገርም በጣም አስነዋሪና በጣም ቁጭት የሚፈጥር ድርጊት ነው የፈጠሩት ማለት ነው።
በአጋጣሚ ያው የሀገር መከላከያ ሰራዊት አባል የነበርኩና ያው ግዳጄን ስወጣ በቦርድ ነው የተገለልኩት፣ በቁስለት ነው የተገለልኩት። በአሁኑ ሰዓት ህወሓት ለሚያደርጋቸው ነገሮች ያው ጥሪ ከተደረገላቸው እና ያው ጉዳታችን እየተለየ ወደ ነበርንበት ክፍለ ጦር ለመሄድ ዝግጅት ላይ ካሉት ውስጥ ነኝ። በአሁኑ ሰዓት ህወሓት ድሮም እኩይ ተግባሩ ነው። ይሄ እኩይ ተግባሩ ደግሞ አሁን ለይቶለት በሀገር ደረጃ በደል እያደረሰ በጀግናው የመከላከያ ሰራዊታችን የሰሜን እዝ ላይ ከባድ ጉዳት እያደረሰና ጥፋት እያደረሰ መሆኑ ተረድቻለሁ። እንደ ሀገርም እንደገና ወደ 40 ዓመት ወደ ኋላ እንድትሄድ ሀገራችን የልማት እንቅፋት የሆነ ድርጅት በመሆኑ ነው የሚረዳኝ።
20 ምናምን ዓመት አብረን የታገልንና አብረን የኖርን ነበር። ከዛ በመቀጠልም አብረን ከጎናችን የነበረ ጓዳችን አብረን ስንንቀሳቀስ የነበረ ነበርና በብዙ በረሃና በብዙ ውጣ ውረድ መከራ ያየን ነበርን። ግን ያው እንግዲህ የነሱ የበላይነት ለመሆን የሚያደርጉት ርብርብ ያው ጓደኞቻችንን አጥተናል። ዞሮ ዞሮ በዚህ አይቀጥልም፣ ትግሉ ይቀጥላል። ይህን አጣን ብለን ትግሉን ወደኋላ እናደርገውም።
ምክንያቱም ጀግናው የመከላከያ ሰራዊታችን የነሱን አዝመራ ሲደርስ ዝናብ እንዳይመታ የሚሰበስብ፣ ከአንበጣ መንጋ እየተከላከለ የሚጠብቅ፣ እንደዛም ብሎ ደግሞ እነሱ ሰላማቸውንና ያላቸውን የህይወታቸው ዋስትና የሆነው መከላከያ ሰራዊት ጥቃት መፈጸማቸው በጣም በህዝቡ ዘንድ እና በእኛም የሚወገስና በጣም በቃ ትልቅ ነውረኛ አካሄድ የሰሩበት ስለሆነ ከምንም በላይ ከምንም በላይ ህብረተሰባችንም ሆነም በጣም የተቆረቆረበትና ወደፊት ሁሉም በሚችለው አቅሙ የሚረባረብበትና ይሄን አንዴና ለመጨረሻ ጊዜ ማስወገድ የሚቻልበት መንገድ ስለሚፈጠር በጣም አስነዋሪ ድርጊት ነው የፈጸሙ ብዬ ነው የማስበው።
በከተማዋም በዙሪያ መለስ ጸጥታዋ እየተጠበቀ ነው። እኛም ተከትለን ከጎን ደንብ ማስከበር ነው የሚሰራው። ከጎን ያው አለን፣ ከመከላከያ ከጎን ሆነን እኛም አስፈላጊ ከሆነ ጥሪም ያው እስከተፈለገው ድረስ እንገባለን። ስለዚህ አሁን ይህን ብለን ወደ ኋላ የምንልበትና ቅስማችን ተሰብሮ የሚቀርበት ጉዳይ የለም። እስከ መጨረሻው ታግለን እንወጣለን ብዬ አስባለሁ።
ያለው የከተማችን አመራሮች፣ የጸጥታው አካል በትኩረት በቅንጅት እየሰሩ ነው ያሉት። አሁን በአግባቡ አንደኛ እንትን ጸጉረ ልውጥ ሰው ሲታይ በተለያዩ እንትናቸውን እየቀያየሩ ገብተዋል። አሁን በእርግጠኝነት ወደ ከተማችን ለማጥቃት
በከተማችን ውስጥ ምናልባት አንዳንድ ያልተገቡ ሰዎች የሆነ ነገር ሊያደርጉ ስለሚችሉ እያንዳንዱ ህብረተሰብ፣ እያንዳንዱ ማለት በከተማ በፖሊስ አስተዳደር በፖሊስም በኩል ይሁን ልዩ ኃይሉም ይሁን የተለያዩ እያንዳንዱ በቀበሌ ውስጥ የሚኖር ሰው ራሱ በአይነ ቁራኛ ሁሉንም ሊፈትሽ ይገባል። በአይነ ቁራኛ ሁሉንም ሊያይ ይገባል። ምንም አይነት እንቅስቃሴ ሲኖር ወዲያውኑ ለህግ ማሳወቅ ይኖርበታል። ምክንያቱም እንዲህ አይነት እንቅስቃሴዎች ነገ ዋጋ ሊያስከፍሉን ይችላሉ። ያልተጠበቁ ወንድሞቻችንን ሊያሳጡን ይችላሉ። ቦምብ ሊያፈነዱ ይችላሉ፣ ወይም ሌላ ሽብር ሊፈጥሩ ይችላሉ። ስለዚህ ይህንን ነገር እያንዳንዱ ሰው በጥሞና እየተመለከተ ምንም አይነት እንቅስቃሴ ሲያይ ለፖሊስ ለሚመለከተው አካል መጠቆም ያለበት ይመስለኛል።
ህብረተሰባችን ያው ድርጊቱ ከተሰማ አንስቶ ከወትሮ ዝግጁነቱን አጠናቋል። አካባቢውን እየጠበቀ ነው ተደራጅቶ ሚሊሻ፣ ልዩ ኃይል፣ ፖሊስ፣ አጠቃላይ ወጣቱ ከወትሮውም በተለየ መንገድ ተደራጅቶ ጥበቃውን እያከናወነ ያለ፣ የተለያዩ ሰርጎ ገቦች እንደ መኖራቸውን በግልጽ የተነገረበትና አካባቢውን በቃ ጸጉረ ልውጦችን ሲያይ ወዲያውኑ ወደሚመለከተው የጸጥታ አካል በማድረስና ትብብር እያደረገ ይገኛል።
ድሮውንም ወልዲያን የተወሰነ በመጥፎ እይታ ስለሚያዩ አሁን በዚህ ዙሪያ የተለያየ ጳጳስ በመምሰል፣ ሙስሊም እስካይናቸው ለብሰው በመሄድ፣ ለማይ ልጅ አዝለው የተለያየ እንትናቸውን እየቀያየሩ፣ direction ኣቸውን እየቀያየሩ ህዝቡን ወደ አልሆነ ቦታ ለማስገባት እየተፈለገ ስለሆነ እና በስርዓቱ እየተቆጣጠሩ ነው ያሉት። ጥሩ ነው አሁን ያለው እንቅስቃሴ። በትኩረት በቃ ሌት ተቀን ሳይሉ የጸጥታ በተለይ ጸጥታ አካላት የኛ የአማራ ልዩ ኃይሎች በዚህ አካባቢ ያሉት በደንብ ህብረተሰቡን ለመጠበቅ ቆርጠው ተነስተዋል። ህዝቡም በጣም ፈቃደኛ ነው። ሁሉም በቃ ሰው ሲያይ እንኳን ከኛው ጀምሮ ሰው ስናይ የተወሰነ ነገር direction ሲሰሩ ካየነ ቀጥ ብለን አይተን ትኩረት ሰጥተን ነው አይደለም የሆነ በጣም የምንጠራጠረው ከሆነ ወደ ህግ ወደ ጸጥታ አካሎች የማቅረብ ስራ እየተሰራ ነው።
ጸጉረ ልውጥ ሰው ሲያይ ቶሎ ብሎ ወደ ህግ ለማቅረብ ዝግጁ ነው። እኛም ባለን ነገር ዙሪያ መለስ ከተማዋን ለመጠበቅ እንዲሁ አንዲትም ነገር እንኩሽታ እንዳትፈጠር ርብርብ እያደረግን ነው። እኛም አንዲት ነገር እንዳይፈጠር ከጎን ሆነን ከጸጥታ ኃይሉ ጎን ሆነን የራሳችን አስተዋጽኦ እናደርጋለን። ይህን በዚህም ይፈጠራል ብዬ አልገምትም። እስከ መጨረሻውም እንታገላለን ብዬ አስባለሁ።
ዕለታዊ ስለሆነ ብቻ ዝም ብሎ የተወሰኑ ድጋፎችን ነው። ከዚህም የበለጠ ነው መደረግ ያለበት። አሁን በየድሮቹ በሬዎች እየገዙ ነው። የተለያየ የምግብ ኮሸሮችን እያዘጋጁ ነው። ሌላም ሌላም። አሁን ይሄ ዕለታዊ ስለሆነ ነው። ወደፊት ግን በተደራጀ መልኩ ነው መንቀሳቀስ ያለበት። በተደራጀ መልኩ በየቀበሌው በየክፍለ ከተማው ማለት ነው። በዚህ በክፍለ ከተማ ደረጃ ነው ያለው። ተደራጅቶ እንቅስቃሴ ማድረግ ያለበት ይመስለኛል።
በቁሳቁስም በተፈለገው ነገር ሰራዊቱ ከጎን ሆኖ ህብረተሰቡ ለማገልገል ባለው አስተዋጽኦ በተፈለገ ነገር በሁሉ በቁሳቁስ በውሃም በሆነ በከብትም በምኑም ድጋፍ እያደረግን ነው። ስለዚህ አሁን ወደፊትም ይቀጥላል። ከሰራዊቱ ጎን ሆነን ነው የምንቀጥለው። ስለዚህ ሰራዊቱ ጋር ሆነን ጎን ጎን ሆነን ትግላችንን እንቀጥላለን።
መከላከያ ሰራዊት ከሌለ እኛ የለንም፣ ትልቁ ነገር ማለት ነው። ስለዚህ ጀግናው የመከላከያ ሰራዊታችንና የአማራ ክልል ልዩ ኃይላችን መበረታታት ይገባዋል፣ ድጋፍ ያስፈልገዋል። አሁን እንደሚታወቀው ከኛ ወረዳዎች የአጎራባች ወረዳዎች አሉ። ባላፍቶ ወረዳ አለ፣ በዚሁ መርሳ ሀብሮ ወረዳ አለ፣ የኛው ከተማ አስተዳደራችን አለ። ከቀበሌዎች ጭምር ይህን ሰሞን አሁን ጥሩ እየተዋቀሩ በተለያየ ፓስታ፣ መኮረኒ፣ ድርቆሽ፣ ሰንጋም ጭምር እየተዘጋጀ ለአድማ ብተናዎች እና ለአማራ ልዩ ኃይላችንና ለጀግናው መከላከያ ሰራዊታችን ድጋፍ እየተደረገ ነው። ግዴታም ስለሆነ ህዝቡም በንቃት ነጋዴው ሁሉ እየተጠየቀ የመንግስት ሰራተኛውም በየመስሪያ ቤቱ ጥያቄ ቀርቦለት ሁሉም በሚችለው አቅሙ voluntary ይሁን ወይም ፈቃደኛ ሆኖ መከላከያ ሰራዊትን ለመርዳት ዝግጁ ነው።
እስከ ግንባር ድረስ ደጀን የመሆን ሁኔታውን በግለት መቀጠል እንዳለበት ሳይቆራረጥ አጠቃላይ በሙሉ አስተዳደሩ ሁሉም አካላት ይህንን በንቃት ከዚህ በተሻለ አደረጃጀት አድርጎ መስራት እንዳለበት ይታየኛል ማለት ነው።